ህጻናትና ታዳጊዎች ለቴክኖሎጂ ቅርብ ሆነው ችግር ፈቺ የፈጠራ ስራዎችን እንዲያከናውኑ ማገዝ እንደሚገባ የደሴ ከተማ ትምህርት መምሪያ ገለጸ። በመምሪያው አስተባባሪነት የተለያዩ የፈጠራ ስራዎች አውደ ርዕይ በደሴ ከተማ ተካሂዷል። ተማሪዎችም ከአካባቢያቸው በተገኙ ግብአቶች ያዘጋጇቸውን የፈጠራ ስራዎች አቅርበዋል። ተጨማሪውን ጀማል ኢማም ይነግረናል።
ዘመኑን የዋጀ ለቴክኖሎጂ ብሎም ለፈጠራ ስራ ቅርበት ያለው ትውልድ በመገንባቱ ሂደት ትምህርት ቤቶች የማይተካ ሚና አላቸው። ሀገር ተረካቢ ህጻናትና ታዳጊዎች በቀላሉ የሚገኝ ቁሳቁስን በመጠቀም አካባቢያዊ ችግሮችን የሚፈቱ የፈጠራ ስራዎችን በልምምድ እንዲያዳብሩ ማድረግ የቤተሰብም የማህበረሰብም ኃላፊነት ነው። አዳዲስ ወይም መጎልበት የሚኖርባቸው የፈጠራ ስራዎች በህጻናትና ታዳጊዎች ሲከናወኑ ማበረታታት፣ ማወዳደርና ማትጋት ከተቻለ ከዘመኑ ጋር የተዋሃዱ ችግር ፈቺ ተማሪዎችን ማፍራት ይቻላል ይላሉ የተማሪዎች የፈጠራ አውደ ርዕይ ላይ ያነጋገርናቸው የደሴ ከተማ አስተዳደር ትምህርት መምሪያ ኃላፊ ፍቅር አበበ።
በዚህ ዘመን ያው እንደሚታወቀው የ artificial intelligence ጋር ተያይዞ ለአገር እድገት ፈጠራ፣ ችግር ፈችነት፣ የፈጠራ ስራ ተግባራቶች ወሳኞች ናቸው። ትምህርት ቤቶቻችን ተማሪዎቻችን በዚህ አካሄድ ተቀርጸው የድርሻቸውን contribute እንዲያደርጉ እኛም የድርሻችንን አስተዋጽኦ እንድናደርግ ታልሞ የተዘጋጀ አውደ ርዕይ ነው።
በደሴ ከተማ አስተዳደር ትምህርት መምሪያ አስተባባሪነት በተዘጋጀው የተማሪዎች የፈጠራ ስራ አውደ ርዕይ ላይ ያነጋገርናቸው ታዳጊዎችም የተለያዩ ስራዎቻቸውን ለእይታ አብቅተዋል።
እኔ የሰራሁት ለቀላል ጭነት አገልግሎት የሚውል የቀላል ጭነት ሳይክል የሚውል ሳይክል ነው። ይህ ፈጠራ ለተለያዩ አገልግሎቶች መጠቀም እንችላለን። የመጀመሪያው ነገር ለጽዳት አገልግሎት መጠቀም እንችላለን። ብዙ ጊዜ ሴፍቲኔቶች ከተማችንን በሚያጸዱ ጊዜ ቆሻሻን በጀርባቸው እየተሸከሙ ነው የሚሄዱት። ይህንን ለማስቀረት በሚል ሴቶችም ሆነ ህጻናት በቀላሉ እያሽከረከሩ ቆሻሻዎችን ማጽዳት እንዲችሉ ነው። እንደዚሁም በሆስፒታሎች፣ በ library ዎች እና በትልቅ አካባቢዎች ላይ የተለያዩ እቃዎችንና ቀላል እቃዎችን ለማጓጓዝ የምታገለግል ናት። እንደዚሁም በ delivery አገልግሎት ላይ መዋል እንችላለን ማለት ነው።
የጤፍ ማበጠሪያ ሰርቻለሁ። ይህን የጤፍ ማበጠሪያ እንግዲህ ለመስራት የተነሳሳሁበት ምክንያት ብዙ እናቶች በገጠርም ሆነ በከተማ አካባቢ በማርገቢያን በመጠቀም ሲያበጥሩ በማየቴ ጉልበታቸውን እንዳይቀንሱ ለምን በቀላሉ ማበጠሪያ አልሰራም ብዬ ነው የተነሳሳሁት። ቅልጥፍናና ውጤታማነቱ በ500 ግራሙን ጤፍ በ45 ሰከንድ በስነ ስርዓት አበጥሮ ይጨርስልናል።
የሰራሁት ፈጠራ sickle machine ይባላል ወይም ማጨጃ ማሽን ይባላል። ይሄ sickle machine የገብስ፣ የስንዴ እና የጤፍ ማጨጃ ማሽን ነው። በዚህ ማሽን ስራ በምንሰራበት ጊዜ ራሱን በራሱ charge እንዲያደርግ free energy አለው። ይሄ ማለት በማሽኑ ስራ በምንሰራበት ጊዜ ራሱን በራሱ ቻርጅ ስለሚያደርግ ምንም አይነት መብራትም ከምንም አያስፈልገንም።
በቀጣይ ጊዜያት የፈጠራ ስራዎቻቸውን በማዳበር የማሳደግ ህልምም አላቸው ታዳጊዎቹ።
ይህም ፈጠራ ወደ ምርት የማስገባትና ተግባር ላይ እንዲውል የተለያዩ እቅዶችን ይዘናል። የተለያዩ ኢንቨስተሮችን በማናገር ይህ ፈጠራ ወደ ምርት እንዲገባ የማድረግ እቅድ ይዘናል ማለት ነው።
ይሄ እንግዲህ የተቀላቀለ ቆሻሻ ጤፍ ነው። እዚህ ላይ ስናደርገው እና እንሰካውና ይሄንን በዚህ በኩል switch off አለ። On ስናደርገው vibrate ያደርጋል። ከዲናሞ ላይ vibrator ስለተገጠመ ይሄ vibrate ሲያደርግ ጤፉ ቆሻሻው ጤፍ በዚህ ይወጣል ማለት ነው። ንጹህ ደግሞ እታች ይወርድና በዚህ ይወጣል ማለት ነው።
ይህን ማሽን ለመስራት የተነሳሳሁበት ነገር በአሁኑ ሰዓት agriculture ላይ ሀገራችን ብዙ ማሽኖች ስለሌሏት እና ስለሚያስፈልጓት በዛ ምክንያት ነው ለማሽኑ መስራት የተነሳሳሁት።
የደሴ ከተማ አስተዳደር ትምህርት መምሪያ ኃላፊ ፍቅር አበበም ተማሪዎች በህይወት ጉዟቸው ለሚገጥሟቸው መሰናክሎች መፍትሄ እንዲሹና አቅማቸውን እንዲያሳድጉ የፈጠራ ስራዎች የጎላ ሚና እንዳላቸው አንስተው የፈጠራ ስራዎቹን ለማሳደግ እንደሚሰራም ነው የገለጹት።
ፈጠራ ሲባል አዲስ ነገር ነው። ችግሮችን በአዲስ እይታ በአዲስ አሰራር የመፍታት ሂደት ነው እና ከዚህ አኳያ እንደሚታየው ህጻናቶች በትምህርት ቤት በክፍል ደረጃ የተማሩትን ትምህርት ወደ ተግባር ቀይረው በህይወት ዑደታቸው የሚገጥማቸውን ነገር በምን መንገድ እንደሚፈቱ የበለጠ አቅማቸውን የሚያጎለብቱበትና የበለጠ በተግባር ልምምድ ውስጥ የሚገቡበት ሂደት ነው። ጠቀሜታው ታይቶ ሌሎች ከፍ ባለ ደረጃ የሚመለከታቸው ኤክስፐርቶች ካዩት በኋላ ከሌሎች ነገሮች ጋር ለማስተሳሰር እንሰራለን ብለን እናስባለን።
በደሴ ከተማ አስተዳደር ትምህርት መምሪያ አዘጋጅነት የተዘጋጀው የፈጠራ ስራዎች አውደ ርዕይ የተሻሉትን በማበረታታት ለአዳዲስ ስራዎች እንዲጎለብቱ ምክረ ሀሳብ በመስጠት ተጠናቋል።